የሚለውን ነገር more የምታውቂው አንቺ ነሽ፣ ከሳትዋሽ ማለት ነው። ግን ይቅር ስትባባሉ ከውስጣችሁ መሆን አለበት። ተረዳሽኛ? ከልባችሁ።
ለይምሰል አይደለም። እህቴ አትፍሪ፣ ተናገሪ። ችግር ካለ ይሄን ይሄንን ነገር ይሄን ይሄን ያስተካክልል፣ ለቀጣይ ይሄን ይሄን ያስተካክልል።
ያ ከአንገት በላይ ሳይሆን ያው ከልባችሁ ሁለታችሁም አንቺም እሱም ከልባችሁ የመነጨ ይቅርታ ቢሆን ጥሩ ነው። ምክንያቱም እዚህ ጋር ለይምሰል ከሆነ ነገ ከነገ ወዲያ ደግሞ ሌላ ነገር እንዳይፈጠር በመካከላችሁ አንቺም እሱም አምናችሁበት ጥፋታችሁን ተማምናችሁ ከልባችሁ እርቅ ብታረጉ ደስ ይለናል።
አትፍሪ፣ ምንም አትፍሪ፣ ችግር የለውም። ያለነው ወንድም እህቶችሽ ነን። እዚህ ጥፋት አይደለም እየሰራን ያለነው፣ ወደ እርቅ እየመለስናቸው ነው ያለነው። ሁሉም ከታች ያለው ይታረቁ፣ ይታረቁ፣ ይታረቁ።
የትኛውም ትዳር ፍጹም አይደለም። ያች ሴትዮ በሰራችው ሴራ ልጁም አሁን ከአንቺ ጋር መቀጠል ያለፈውን ነገር ትቶ ከአንቺ ጋር መቀጠል ስለሚፈልግ እሱን ስለነገረን ያንቺንም እንደዛው ስለተረዳን እንጂ ልንጫናችሁ ምናምን አይደለም። ግን ሀቢባ ባደረገችው ነገር ትዳርሽን እንዳታጭ። እሷ ከዚህ በፊትም የብዙ ሰውን ትዳር የበተነች ሴት ነች። በእሷ ባደረገችው ነገር ተታለሽ ሌላ ነገር ውስጥ እንዳትገቢ በሚል ነው። እህታችን አንቺም እህታችን ነሽ።
ሀሳብሽን ጠይቅ። ቀጥይ። አንቺ የምትናገሪው ይሄ ቀጣይ አሁን ላይ ይሄን አድርጎኛል፣ ቀጣይም ይሄን ማስተካከል አለበት የምትይውን ነገር ህዝብ ፊት አቅርቢ። ከቤተሰብ አልፋችሁ ከዳኝነት ከቤተ ክርስቲያን አልፋችሁ ሚዲያ ላይ ደርሳችኋል፣ እኛ ጋር ደርሳችኋል።
ጆከር ወይ ደግሞ ሞራል እንዲሆናት እሱ እንደዚህ ይሄ ነገር ቅር ብሎኛል፣ የበደልኳት ይሄ ነገር ነው ብሎ የሚናገር ካለ እሱ ይናገርና ከዛ እሷ ትቀጥላለች። እንዲግባቡ ማለት።
እሺ ወንድሜ እስኪ mute አንተ ጠጋበልና አንተ የበደልካት ያስቀየምካት ነገር ይሄን ይሄንን በድያታለሁ፣ አንተን ሰምተናል ሙሉ በሙሉ ይሄን ይሄንን ነገር በድያታለሁ በልና እሷም ይቅርታ ጠይቃህ አንተም ላጠፋው ነገር ይቅርታ ተጠያይቃችሁ እንድትቀጥል። ዛሬ እንግዲህ ይህ ህዝብ ከጎን ነው። ምንም አይነት እንድታለቅስ እንዲከፋ አንፈልግም። ትወዳታለህ፣ ታፈቅራታለህ። እና ድምፅህ አይሰማም፣ ጠጋ በል። ይሰማሃል?
አዎ ይሰማኛል።
እሺ ጠጋ በል፣ ጠጋ በል ወደዚህ።
አንተ ምናልባት በድያታለሁ ብለህ የምታስብ ውስጥ ላይ ያለውን ነገር ነው እንደዚህ በሚለው እሷ አሁን እሷ ተቀይማኛለች ብለህ የምታስብበት ነገር ተናግረሃት በዛ መንገድ እሷም ለመናገር ሞራል ይሆናታል። ገባክ?
የበደልካትን ያስከፋሃት የበደልካት ነገር ካለ ይሄን ይሄንን በድያታለሁ ብለህ ይቅርታ በላትና እሷ ደግሞ ያለውን ነገር እሷ አንተ ሀሳብህን ሰጥተህ ስትጨርስ እንደምትወዳት ስትነግረን አምጥተናታል። እሷም ስንጠይቃት መቀጠል እፈልጋለሁ አለች። ከአንተ ጋር በፍቅር አብሬ መቀጠል እፈልጋለሁ አለች። እሺ ተናገር፣ ሀሳብህን ተናገር ወንድሜ።
እሷ በድላኝ፣ እሷ እንደዚህ አድርጋኝ፣ ይሄ ሁሉ ነገር ተናግሬ እሷ ምንም ሳትሆን እንዴት እኔ ቅድሚያ ይቅርታ ጠይቃታለሁ? ተበዳይ ሆኜ።
ይቅርታ ጠይቅ አይደለም እኮ፣ ምናልባት እሷ አንተ እንዲህ እንዲህ ባልኩት ነገር ወይ ደግሞ ባደረግኩት ነገር አስቀይሜያታለሁ የምትል ነገር አለ።
እኛ እኮ አሁን ይቅርታ ጠይቃት ሳይሆን ይሄን ይሄንን በድያታለሁ የምትለው ለመናገር ስለከበዳት ይሄን ይሄንን በድያታለሁ የምትለው ሀሳብ አልበደልኳትም እኮ መብትህ ነው ወይ በድያታለሁ አልበደልኳትም ያንተ ነው ወንድሜ።
ሰው ነውና ጥፋት ሊያጠፋ ይችላል።
በፍጹም እኔ አልበደልኳትም። ምንም የበደልኳት ነገር የለም። ሁሉም ነገር የሆነው እሷ በሰራችው ጥፋት ነው። ስለዚህ ይቅርታ መጠየቅ ያለባት እሷ ነች እንጂ ህዝብንም እኔንም ሃይማኖታችንም ይቅርታ መጠየቅ ያለባት እሷ ነች እንጂ እኔ እንዴት ነው እንደዚህ አድርገን
እኛ ይቅርታ ጠይቅ እያልን አንተ ያጠፋው ጥፋት ካለ እሷ ላይ የበደልካት ካለ እንድትናገር እንጂ ይቅርታ እንድትጠይቅም አልፈለግንም አንተ። ስለዚህ እህቴ እየሰማሽ ነው የሚለውን ነገር
ቆይ ጆከር ወልድዬ ይኸውልህ፣ አሁን ትምክህት ምንም አይሰራም። ይኸውልህ አንድ ነገር ልንገርህ፣ ትምክህት እኛ ከጎን ስላለን ሳይሆን ትምክህትህን ትተህ ገብቶሃል? ትምክትህን ትተህ ይሄ ቂምህን ትተህ በፍቅር ከእሷ ጋር እንድቀጥሉ ነው የምንፈልገው። አሁን ትምክት ይኸውልህ እዚህ ጋር ይሰራል። መጠየቅ ያለብን ነገር ምናልባት አጥፍተህ ሊሆን ይችላል። ማናችንም perfect አይደለንም። ስለዚህ እንደው በሁለታችሁ መሀል ያለውን ነገር አስበህ መሸነፍ አይደለም። ይሄ ሁሉ ህዝብ ያለው ከአንተ ጋር ነው። ገብቶሃል? ስለዚህ ይቅርታ የምትጠይቃት ነገር ካለ ትምክቱን አውጣው፣ ግድ የለህም።
ስታናድድ የሆነ ነገር የፈጠርከው ነገር ሊኖር ይችላል። ያስቀየምካት ሊሆን ይችላል። ምናልባት እኮ እሷ ቅድሚያ አናዳ ሊሆን ይችላል። በተናደድክ ሰዓት ግን አንዳንዴ ወንዶች የምናደርገውን ነገር አይታወቅም። በዛን ሰዓት አንተ የሚሰማ ነገር አለ ወይ ያደረግከው ነገር ያ ነው እንጂ።
ሶል በቃ ይኸውልህ እኛ አሁን please account ኡ መሲ ጋር አለ። መሲ ለጥፊላቸው account የሚሉ አሉ። በድሎኛል የምትይው ነገር ካለ ተናገሪ እህት አለም። ይሄ ፍርሃት አይደለም፣ የህይወት ጉዳይ ነው። ይሄንን በድሎኛል፣ አይ ይሄን እሱ የተናገረው ነገር ትክክል ነው ብለሻል። ይሄንን እሱም ይሄን በድሎኛል፣ ግን እሱን እኔም በድዬዋለሁ ይቅርታ ብለሽ አንቺ ጀምረሽ ወደ እርቃችሁ የምትመለሱ። በእኔ ስም ደግሞ ማን ነው የሚመጣ? በፈጣሪ እንደፈጣጣነታችሁ ማን ነው የሚያስገባ?
አሜን ቱ
ምን አይነት እኔን እንዳታስወጡኝ። ቆይ ሌሎቻችሁ
ሌላ ቋንቋ ናቸው ጭራሽ።
እናት mute ሽን አንቺ። ይሰማሻል አለሽ?
አዎ ይሰማል።
Okay፣ የበደለሽ ነገር አለ። እሱን የምትቃወሚው ሀሳብ ካለሽ ሀሳብሽን ተናገርና መቀጠል እፈልጋለሁ ወይስ በውስጥ ሰው እናርግላችሁና በውስጥ ትነጋገራላችሁ?
ዞሮ ዞሮ እኮ
ምንም እዚህ ጋር ምንም ማለት አልፈልግም።
ምንም ማለት ካልፈለግሽ በድለሽዋል፣ ይቅርታ ጠይቂ።
ጆከር።
በድለኛለህ ካለ በእግዚአብሔር ስም ይቅርታ ጠይቀዋለሁ።
ካለ ይሰራል።
ካለ ሳይሆን በድለሽዋል። ታውቂያለሽ ምን እንዳደረግሽ እህቴ። እስከ ሚዲያ ድረስ አንጥተሽ ሀቢባ ድረስ ሃይማኖት ድረስ ነው። ሃይማኖትን ይቅርታ ጠይቀሻል። Okay፣ ግን እስከ ሃይማኖት ደርሷል ሁሉም ነገር። እንደበደልሽው እኮ በግልጽ ተናገረ። ያለውን ነገር ከዝርዝር እስከ መገናኘታችሁ በግልጽ አገ እኛው እንድትታረቁ ነው የምንፈልገው። አንተም ከእልክ ውጣ፣ አንቺም ከእልክሽ ውጭ። የሚሻላችሁ ፍቅራችሁ ነው። ይሰማል እናት አለ።
አዎ ይሰማል። ምን እንደምን ፈለጋችሁት?
እሺ በድያ ያለው ይቅርታ በዩና block ተነሳሱ፣ በውስጥ ትነጋገራላችሁ ያለውን ነገር።
እርቃችሁን እኮ በውስጥ በሽማግሌ በምን ነው የምታደርጉት? ግን እዚህ ያለውን ቅሬታ
ከቤተሰብ ጋር እንመልሳችኋል፣ ችግር የለም። አሁን እዚህ ጋር ላለው ይቅርታ በዩ በድለሽዋል። ለኛ ሚዲያ ላይ ላለው ይቅርታ በዩና በፈጣሪ ስም ይቅርታ በዩ፣ ባልሽ ነው። ይቅርታ ከጠየቅሽው በኋላ block ኣችሁን ተነሳስታችሁ ወደ ቤተሰብ እንመልሳችኋል፣ ወይም አጋቧችሁ ወደ ቤተሰቦቻችሁ፣ ወደ ሃይማኖት አባቶች፣ ወደ ነበሩ ሽማግሌዎች እንመልሳችኋል።
ጆከር ይሄን ጉዳይ አባቶች አይሻልም?
አንድ ጊዜ ያን ወደ አባቶች እኛ ለሚዲያው ይቅርታ ትበለውና ወደ እነሳ ወደ ቤተሰቦቻቸው እንመልሳቸዋል። አለቀ። እኛ እኮ ነገሩን አንጨርሰው።
Okay።
ባሏ ነው አልቅሶባታል ሚዲያ ላይ ወጥ። እህቴ ይሰማሻል?
ይሰማኛል።
በቃ ባሌ ነህ በድዬ ከሆነ ይቅርታ በይውሽ፣ ይቅርታ በይውና እሱም ይቅርታ ብሎሽ ወደ የበደልኩሽ ካለ ይቅርታ ብሎሽ ወደ ቤተሰቦቻችሁ እንመልሳችሁ።
በድዬ ከሆነ ይቅርታ አድርግልኝ በእግዚአብሔር ስም።
ማሬ ለምን በድዬ ከሆነ ትያዋለሽ? ይቅርታ አጥፍቻለሁ ይቅርታ ብትይው እኮ ችግር የለውም። አንቺ ስለ እምነትሽ በደንብ የምታውቂ ሴት ነሽ አይደለ? ይቅር ደግሞ ለእግዚአብሔር ነው። ይቅርታ ብትይው እዚህ ጋር ምንም የሚቀንስብሽ ነገር የለም።
የሆነ ከአንገት በላይ ሆነሽ ሳይሆን እውነት ከልብሽ ከሱ ጋር ለመታረቅ ከፈለግሽ፣ እውነት ከልብሽ ከሱ ጋር አብረሽ ለመኖር ከፈለግሽ ለምን በስነ ስርዓት ይቅርታ አትይም? ምን ችግር አለ?
እኛ አናስገድድሽም። በነገራችን ላይ እሱ ጋር መኖር ካልፈለግሽ አናስገድድሽም። ማንም አንቺን የሚያንጓጥሽ የለም፣ የሚሰድብሽ የለም። ሃይማኖትሽን በስርዓት ይቅርታ ጠይቀሻል። ባልሽ ነው። ከባልሽ ጋር መቀጠል ከፈለግሽ በድለሽዋል። ግልጽ የሆነ ነገር እሱም ተናግሯል፣ አንቺም ተናግረሻል። ያንቺንም ሰምተናል፣ የእሱንም ሰምተናል። ባል እኔ በድያለሁ ይቅርታ ብለሽ ወደ ቤተሰቦቻችሁ መልሰናችሁ ትዳራችሁን እንድትቀጥሉ ነው የምንፈልገው። እኛ ማፋረስና አንቺ ባለጌ ብለን አንቺን አልተሳደብንም። እንደ ሀቢባ እሱን ጎበዝ ብለን ተበድለሃል ብለን ሽልማት አቅርበን አልሸኘነውም። ትወዳታለህ፣ ታፈቅራታለህ ወይ? ሀሳቡን ሁሉንም ያደረግሽውን ነገር ከተናገረ በኋላ እሱም ያደረገውን ነገር ከተናገረ በኋላ እንደሰደበሽ ተናግሯል። እሱ ስታበሳጩ፣ ስታናጁ፣ እላፊ ነገር ስትሄጅበት ቃላት መጥፎ ቃላትን እንደተናገረ እሱ ራሱ ተናግሯል። ባፍ ያደረግሽውን ሲናገር እሱም ያደረገውን ተናግሯል። ስለዚህ አንቺን እኛ እዚህ ጋር ያመጣንሽ በፍቅር እንድትቀጥሉ እንዳትለያዩ። ይህን ሁሉ ከተናገረ በኋላ ምንድን ነው ያለ እሱ? አሁንም ትወዳታለህ ወይ ታፈቅራታለህ ወይ ብለን ስንጠይቀው አዎ ወዳታለሁ አፈቅራታለሁ ነው ያለው። 5 ዓመት 6 ዓመት ሙሉ ጊዜን ያባከንኩት በወዳት ባፈቅራት ነው ያለው። ስለዚህ አንቺ ደግሞ ከውስጥሽ እሱ ጋር መኖር ለማስመሰል ሳይሆን አብረሽ የመኖር አላማው ካለሽ፣ ከሌለሽ አሁንም መዳረቅ አያስፈልግም። ነገም ተመልሳችሁ ስለምትመጡ አብረሽ የመቀጠል አላማው ካለሽ ፍቅር ካለብሽ ይቅርታ በድያለሁ በይውና እንቀጥል። ወደ ቤተሰቦቻችሁ እንመልሳችሁ፣ ወደ አጋቧችሁ፣ ወደ ቤተ ክርስቲያናችሁ፣ ወደ ቤተሰብ ወንድም እህቶቻችሁ እንመልሳችሁና እዛው ጉዳያቸውን ጨርሰው ወደ ፍቅራችሁ ትገባላችሁ። ሚዲያ ላይ ያለውን ግን እኛ መስራት የምንችለው ይሄ ነው። የእሱ account መሲ ለጥፈዋለች። ማስገባት የምትችሉ አስገቡ። ፎቶ ማንሳት የምትችሉ ፎቶ አንስታችሁ በሚመቻችሁ ጊዜ ማስገባት
ጆከር ወይ እዚህ እያለ በ gift ም የሚችሉ ካሉ ለምን በ gift አያወርዱለትም? ያለ account ላይ already 24
እንትን ይበሉ።
እሺ፣ እሷ እና እሱ አንድ ጊዜ ጨርሷ። እሺ ተናገር እህቴ፣ መቀጠል እፈልጋለሁ ብለሻል። ለይምሰል ከሆነ ለሚዲያ ይምሰል ከሆነ ተናገርሽው ግልጹን ተናገሪ። Mute ሽን አንሺና አትፍሪ። የህይወት ጉዳይ ነው። ተናገሪ።
ጆከር ጆከር
የማትፈልጊ ከሆነ አናስገድድሽም። ቆይ አንድ ጊዜ ሙሌ፣
የተወሰነ ደቂቃ እንስጣት።
ምን የተወሰነ ደቂቃ ለምን እንሰጣታለን? የማትፈልግ ከሆነ አልፈልግም ማለት መብቷ ነው። እህታችን ናት፣ እኛ ምንም አንላትም። መቀጠል የምትፈልግ ከሆነ አዎ በድዬዋለሁ ይቅርታ ስትለው እሱ ደግሞ የበደልኩሽ ካለ ይቅርታ ይላታል። አለቀ።
ጆከር እሺ፣ guest ላይ ያለች ትረጋጋ፣ guest ላይ ያለች ትረጋጋና እስከዛ ድረስ እኛ ለልጁ በ gift ም በምንም የሚወርድበት መንገድ እንትን እንበል።
ልጅቷን
መራባሽ
ወንድሜ እሱ account ክ gift ማውጣት ትችላለህ። ኢሜይሉ የተስተካከለ ቁጥሩ የተስተካከለ ነው።
አይ ተጠቅሜ አላውቅም ወንድሜ።
እስኪ ጠጋ በል ልጅቷን ጠይቅ።
ሶል ይሄ account የእሱ አይደለም፣ በሌላ ልጅ ነው የመጣውና የገባው እዚህ ቤት።
ታወጣለታለህ፣ ምን ችግር አለው?
አዎ የተስተካከለ ነገር ካለ ጠይቀው።
Coin አለው።
እህቴ በኢሜልሽ እና በእንትንሽ ነው የከፈትሽው? ነይ እስኪ።
ቁጥሩ አለ የከፈትሽበት ወይ ኢሜይል አለ?
አቤት።
Account ኡን
የከፈትሽበት ቁጥሩ ምናምን አለ?
ቁጥሩ በእንትን ነው የከፈትኩት፣ በዱባይ ቁጥር ነው። አሁን የለም ቁጥሩ እኔ ጋር ማለት ነው።
Okay።
ቁጥሩ ግን ይሰራል።
እኔ እንጃ ካላወጡት እኔ እንጃ። እኔ የማውቀው ግን አለኝ ማለት ቁጥሩ አለ ግን መኖር አለ እኔ ጋር።
ስለዚህ ወደ ኢሜሏ መመለስ ትችላለች። ወደ ኢሜል መቀየር ትችላለች። ስጡት፣ ችግር የለውም ይወጣል ይወጣል።
No ኢሜል ይኸው ጆከር እንዴት መሰለ፣ ወደ ኢሜል መመለስ የምትችለው ኮድ ሲገባ ብቻ ነው።
የሚያውቅ ሰው መጥቶ ማውጣት ይችላል። ችግር የለውም።
ኮድ ሲገባ ብቻ ነው። ኮድ ደግሞ የሚገባው እዛኛው ቁጥር ላይ ስለሆነ ይሄ
ዱባይ ያለው ቁጥር ላይ ነው ኮድ የሚገባው።
አዎ ያስቸግራል፣
ያስቸግራል። ኢሜል ስትከፍት ዱባይ ያለው
በራስህ አንተ የከፈትከው ቲክቶክ የለም
ሊሆን ይችላል። ዱባይ ያለው ቁጥር ደግሞ ተዘግቶ ሊሆን ስለሚችል የሚችሉ በ cash ያስገቡለት።
እሺ እንዲህ እናድርጋ። ለእሱ መስጠት የምትፈልጉ gift መስጠት የምትፈልጉ ሶል ላይ ስጡለት።
ሶል የቆረጠውን የቤቱ ባለቤት ደግሞ በ percent ስለሚቆርጥ የቆረጠውን የቤቱን ባለቤት ሲወጣ ይሄ እኔ ጋር አለ ብሎ ያስገባለታል። ሶል ላይ ስጡለት። በ gift መስጠት የምትችሉ ሶልን እየተጫናችሁ ስጡ። ሶልን እዚህ ደግሞ ስንት እንደገባኛ በ gift ስለምናውቀው እዚሁ ላይ ይሄን ያክል ገብቷል ብሎ ቃሉን ለህዝቡ አሳውቆ
ስለዚህ ጆከር፣ እኔ አሁን ከዚህ የገባውን እኮ ወደ ሶል መስጠት እችላለሁ።
እሱን ችግር የለውም። እስካሁን የገባውን ችግር የለውም። ታዩ አንቺ
ውጪ ማለት ነው።
አይደለም፣ ምንም አይሰራልኝም እኔ ጋር።
ችግር የለም። ያዥሽ ታቀኛለሽ።
ሰፊ አድርገኝና ማነው ጆን ሰፊ አድርገኝና መጀመሪያ gift በ gift የሚሰጡ ይስጡ። ሰፊ
በ gift የምትሰጡ ሰዎች፣ እሱን መርዳት የፈለጋችሁ፣ በ account ምናምን ማስገባት ያልፈለጋችሁ፣ የቤቱ ባለቤት የሚቆርጠውን percent ስለምናውቀው ያስገባል። ሶል ጋር የሚገባውን ደግሞ ሶል ይሄን ያክል ገብቷል፣ ሂሳቡን ሁሉንም እናውቀዋል።
በቃ አሁን በ gift የምትሰጡ እኔ ላይ ስጡ፣ ችግር የለውም። እኔ አውጥቼ እልክልሃለሁ።
ደረሰኝ እየላኩልኝ ነው ልጆች፣ check አድርግ፣ እየደረሰ ነው።
ችግር የለውም። አሁን የልጅቷን ጉዳይ ብንጨርስ መልካም ነው guys።
ያው ታስብበት ተብሎ ነው።
ምን ታስብበታለች? እስከ ዛሬ አስባበት አብሮ አይኖረችው 6 ዓመት ሙሉ አብሮ አይኖረችው ባሏ አይደል እንዴ? ሀቢባን ደውላ ልታናግር ነው።
ጆከር፣ አሁን push አድርገናት ሳይሆን ትክክለኛ ስሜቷን ነው መናገር ያለባት።
አልቀበልም። በቃ ትክክለኛ ስሜቷን እሷ ታውቃለች። እስከ ዛሬ አስባበት ሲንጓጠጥም ይሄን ሁሉ ኑራለች።
እናት ማርያም እባክሽ።
የማትፈልግም ከሆነ አልፈልግም ብላ
በማን ላይ ነው gift? ኧረ እባካችሁ የሰጣችሁ ለሶል እኮ ነው የምትሰጡት።
ቆይ መጀመሪያ በተራ በተራ እና እንትን እናደርግለታለን። ጆከር እንደዚህ አይሆንም። መጀመሪያ ጨርስ እሷ ላይ።
አዎ፣ እኔ እኮ አሁንም እያልኩ ያለሁት እህቴ የ6 ዓመት ባልሽ ነው። መቀጠል የማትፈልጊ ከሆነ ስድብ ምናምን ሚዲያ ላይ እሰደባለሁ እንቋሸሻለሁ ብለሽ ከሆነ ማንም መብትሽን የሚናገርሽ የለም። እናት አንድ ጊዜ mute አንሺ እስኪ።
እሺ አንስቻለሁ።
እሱ ጋር መቀጠል ትፈልጊያለሽ?
ኧረ በስመ አብ ምንም አታናገርም እንዴ?
ቆይ።
ላስብበት።
እ?
በቃ ትንሽ ጊዜ ስጧት ጆከር፣ ትንሽ ጊዜ ሰጣትና ታስብ guys፣ አይሻልም?
ላስብበት ሌላ ነገር አለዋ። እኛ አየር ባየር እዚህ።